ሰላም ሰላም ውድ የቻናላችን ቤተሰቦች እንዴት አላችሁ? ለዚህ ቻናል ገና አዲስ ከሆናችሁ በዚህ ቻናል የአማርኛ፣ የእንግሊዝኛ፣ የሂሳብ እና ሌሎችም ትምህርቶች ከጀማሪ እስከ ከፍተኛ ላሉ ተማሪዎች እያስተማርን እንገኛለን። ስለሆነም በየትኛውም ቦታ ብትሆኑ በምትፈልጉት ሰዓት መማር ስለምትችሉ ታች ላይ ባለው ስልክ ቁጥር ኢሞ፣ ቴሌግራም ወይም ደግሞ ዋትሳፕ ላይ በመደወል ትምህርታችሁን መከታተል ትችላላችሁ ማለት ነው። እንግዲህ ገና አዲስ ከሆናችሁ subscribe እያደረጋችሁ ጀምሩ። በዛሬ ትምህርታችን ደግሞ የምንመማረው የአማርኛ ፊደላትን የመጀመሪያ የመጀመሪያ ፊደላቶች ሙሉ 34ቱ ፊደላቶችን የምናጠና ይሆናል። እንዲሁም ደግሞ በእያንዳንዳቸው ቃላት ምስረታም እንለማመዳለን። መጨረሻ ላይ መጀመሪያ ሙሉ 34ቱ ፊደላቶችን የመጀመሪያ የመጀመሪያ ፊደላቶችን ብቻ እናነባለን። አነብላችኋለሁ፣ እናንተ በደንብ ትከታተላላችሁ ማለት ነው። መጨረሻ ላይ ደግሞ በእነዚህ ባጠናናቸው ፊደላቶች ቃላት እየመሰረትን እንማራለን፣ እናነባለን ማለት ነው። ስለዚህ ቪዲዮ ብዙ አይሆንም። እናንተ ተረጋግታችሁ ያልገባችሁ ነገር ካለ እየመለሳችሁ ቪዲዮውን ያያችሁ፣ እንዲሁም ደግሞ ምንም ግልጽ ካልሆነላችሁ ደግሞ comment ላይ ጥያቄ ማስቀመጥ ትችላላችሁ ማለት ነው። አሁን ቀጥታ ወደ ትምህርታችን እንገባለን። እንግዲህ እዚህ ጋር የምታያቸው እነዚህ የአማርኛ ፊደላቶች ናቸው። እነዚህ የአማርኛ ፊደላቶች ናቸው። ያው በባለፈው ቪዲዮ ምናልባት ያላያችሁ ካላችሁ በሚል እንጂ በባለፈው የተለያዩ ቪዲዮዎችን ሰርተናል። በመጀመሪያ ብቻ ሳይሆን እስከ 7 እስከ 8ኛ ቤተሰቦቻቸው ሙሉ የተሰሩ ቪዲዮዎች አሉ። ነገር ግን ምናልባት እነዚያን ሳታዩ የቀራችሁ እንደ አዲስ ደግሞ ይህን ቪዲዮ ማየት መማር የምትፈልጉ ልጆች ካላችሁ በሚል ነው እንጂ ቪዲዮ ላይ ውስጥ ላይ ብትገቡ የተለያዩ ቪዲዮዎች የተሰሩ አሉ። አማርኛም እንግሊዘኛም በርካታ ቪዲዮዎች የተሰሩ ስላሉ የምትፈልጉትን አይነት ትምህርት ገብታችሁ መከታተል ትችላላችሁ ማለት ነው። ስለዚህ ለዛሬ ያው እንዳልኳችሁ እነዚህ ፊደላቶችን እናጠናለን። መጨረሻ ላይ ደግሞ ቃላት ምስረታም እዚሁ ላይ እንዳላሳያችኋለሁ ማለት ነው። Okay፣ አሁን እኔ ከመጀመሪያው ጀምሬ እንደዚህ እልላችኋለሁ፣ አነብላችኋለሁ። እናንተ አብራችሁ ተከታተሉኝ። ሀ ሀ ለ ለ ሀ ሀ መ መ። እዚህ ጋር እንግዲህ እቺ ሀ ናት፣ እቺ ማ ናት። አቀራረጻቸው ይለያያል፣ አጻጻፋቸው፣ ነገር ግን ድምጻቸው ተመሳሳይ ነው። በአገልግሎታቸውም ተመሳሳይ ነው። ሁለቱም ሀ ይባላሉ። ቀጣይ የምናያት ደግሞ ሶስተኛ ሀም አለች። አጠቃላይ የሀ አይነቶች ሶስት አይነት የሀ አይነቶች አሉ። ግን በአጠቃቀማችን ግን እንደፈለገ መጠቀም እንችላለን ማለት ነው። Okay፣ አንዴ ደግምላችኋለሁ። ሀ ለ ሀ መ ሰ ሰ ረ ረ ሰ ሰ ሸ ሸ ቀ ቀ በ በ ቨ ቨ ተ ተ። Okay፣ ከዚህ ጋር ደግሞ ቸ ቸ የ የ ነ ነ ኘ ኘ አ አ ከ ከ ኸ ኸ ወ ወ ዘ ዘ ዠ ዠ ደ ደ ጀ ጀ ገ ገ ጠ ጠ ጨ ጨ ጰ ጰ ጸ ጸ ፈ ፈ ጸ ጸ። እዚህ ጋርም ሁለት ጸ ማለት ነው። እዚህ ጋር ጸ አለች፣ እዚህ ጋርም ጸ። ፐ ፐ የመጨረሻ አ አ ሀ ሀ። Good። እንግዲህ እነዚህ ያያችኋቸው ሙሉ አጠቃላይ 34ቱ የአማርኛ ፊደላቶች የመጀመሪያ የመጀመሪያዎቹ ማለት ነው። ሙሉ አጠቃላይ ሳይሆን ነገር ግን የመጀመሪያ ቤተሰቦች ብቻ። እንግዲህ እነዚህ እያንዳንዳቸው ደግሞ ለምሳሌ እዚህ ጋር ሀ ስንል በሀ ውስጥ ደግሞ ሰባት ስምንት ቤተሰቦች አብሯት አሉ ማለት ነው ውስጥ ላይ ሀ ሁ እያልን ስንሄድ። ነገር ግን ለዛሬ ግን ይዤላችሁ የመጣው እነዚህ የመጀመሪያ ፊደላቶች ብቻ ጥናት ነው። በቀጣይ ደግሞ የሁለተኛ የሶስተኛ ፊደላቶችን እያለ እናጠናለን። Okay፣ አሁን የመጨረሻ አንዴ ፈጠን ብዬ እላችኋለሁ። ሀ ለ ሀ መ ሰ ረ ሰ ሸ ቀ በ ቨ ተ ተ ቸ የ ነ ኘ አ ከ ኸ ወ ዘ ዠ ደ ጀ ጀ ገ ጠ ጨ ጰ ጸ ፈ ጸ ፐ ፐ አ ሀ ሀ። Good። እንግዲህ እነዚህ እናንተ አሁን ቀጣይ ቃላቶችን እናንተ ከማየታችሁ በፊት እነዚህን ደጋግማችሁ ሁለቴ ሶስቴ ቪዲዮ ማየት አለባችሁ። በደንብ አድርጋችሁ ፊደሎችን ለዩዋቸውና ከዚያ ደግሞ ቃላቶችን እኔ አሁን የምልላችሁን ማነብላችሁን ቃላት እናንተ ደግሞ ስትሉ ቶሎ ይገባችኋል ማለት ነው። ግን መጀመሪያ ይህንን ፊደላቶች እናንተ እየደጋገማችሁ ማየት በጣም አስፈላጊ ነው። Okay፣ አሁን ደግሞ በእነዚህ እስካሁን ባየናቸው በእያንዳንዳቸው ቃላቶችን እየመሰረቱ አሳያችኋለሁ። ለምሳሌ እዚች ከቀይዋ ስንጀምር አሁን እነዚህ ፊደላቶች ሙሉ እዚህ ጋር የምታዩቸው ከላይ ያየናቸው ናቸው። ምንም የተጨመረ የተቀነሰ ነገር የለውም። ከላይ ያየናቸው ፊደላቶች የመጀመሪያ የመጀመሪያ ፊደላቶች ብቻ በመጠቀም ነው እዚህ ጋር ቃላት የመሰረቱላቸው ማለት ነው። ለምሳሌ የመጀመሪያው እዚህ ጋር ምን ይላል? ለበሰ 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 ይላል። ሶስቱም የመጀመሪያ ፊደል ለበሰ ለበሰ። Okay፣ እዚህ ጋር ደግሞ ቀሰመ ቀሰመ ቀሰመ። ወደቀ ወደቀ ወደቀ። እነዚህ ሶስቱም ባለ ሶስት ፊደላት ሆነው ሁሉም የመጀመሪያ የመጀመሪያ ፊደል ላይ ያየናቸውን ማለት ነው። ወደቀ። Okay። እሺ፣ ከዚህ ጋር ደግሞ ምን ይላል? ሰረቀ ሰረቀ ሰረቀ። ቀየረ ቀየረ ቀየረ። ተገኘ ተገኘ ተገኘ። አሁን እነዚህን ስታነቡ እናንተ ላይ ያሉት ብቻ መጠቀም ነው። አሁን ሁለተኛ ፊደል መጠቀም አይጠበቅባችሁም። ሶስተኛ መጠቀም፣ የመጀመሪያ ፊደል በተለይ ቃል ለመስራት በጣም ቀላል ስለሆኑ ላይ ያነበባችኋቸውን ድምጾች እናንተ ላለመቀየር ብቻ በመጀመሪያ ድምጽ ሰረቀ፣ ቀየረ፣ ተገኘ። Okay፣ እዚህ ጋር ደግሞ ስመጣ ተሸከመ ተሸከመ ተሸከመ። ገበረ ገበረ ገበረ። ዘከረ ዘከረ ዘከረ። Good። ምን ምን ይላሉ? እስቲ አንዴ እንድገማችሁ ወደ ታች ወደ ታች። ለበሰ ለበሰ፣ ሰረቀ ሰረቀ፣ ተሸከመ ተሸከመ፣ ቀሰመ ቀሰመ፣ ቀየረ ቀየረ፣ ገበረ ገበረ፣ ወደቀ ወደቀ፣ ተገኘ ተገኘ፣ ዘከረ ዘከረ። Good። እሺ፣ ወደ መጨረሻው ስንሄድ ደግሞ እዚህ ጋር ደግሞ ከ ለ ከ ለ ከለከለ ከለከለ። ፈጠረ ፈጠረ ፈጠረ። ጨለመ ጨለመ ጨለመ። ጨረሰ ጨረሰ ጨረሰ። በቀለ በቀለ በቀለ። ጠመቀ ጠመቀ ጠመቀ። ረከሰ ረከሰ ረከሰ። አ አ የ የ አየ አየ። አ ወ ቀ አወቀ አወቀ። Okay፣ እንግዲህ ይሄን ይመስላል ማለት ነው ዛሬ ይዤላችሁ የመጣሁት ቪዲዮ። እናንተ እነዚህን ቃላት በደንብ ደጋግማችሁ እዩዋቸው። ምክንያቱም ቃላት ስትለማመዱ መጀመሪያ በመጀመሪያ ፊደሎች መለማመድ በጣም ወሳኝ ነገር ነው። ምክንያቱም ሁለተኛ ሶስተኛ ፊደላቶችን ስትጠቀሙ የተወሰነ ስለሚያስቸግራችሁ፣ መጀመሪያ ግን እንደ መልመጃ የሚሆናችሁ ምንድነው? ፊደላቶችን ከላይ ያሳየኋችሁን እነዚህን ፊደላቶችን እነዚህን ካጠናችሁ በኋላ፣ ከሀ ጀምራችሁ የመጀመሪያ የመጀመሪያ ፊደሎችን ካጠናችሁ በኋላ ምንድነው ቃላት መመስረት መለማመድ። አሁን በመጀመሪያ ፊደላቶች ብቻ ማለት ነው። እዚህ ጋር እንደምታዩቸው እነዚህ ከመጀመሪያ ፊደል የወጣ ፊደል የለም አይደለ? ስለዚህ እንደዚህ እያደረጋችሁ እናንተ ቃላቶች እየጨማመራችሁ መለማመድ፣ በደንብ አድርጋችሁ ማጥናት ያስፈልጋል ማለት ነው። ስለዚህ ምናልባት የመጀመሪያ ፊደሎችን የለያችሁ ካላችሁ ደግሞ በሁለተኛ በሶስተኛ ደግሞ በተለያዩ ፊደላቶች ቃላት የተመሰረቱ በቪዲዮ የተሰሩ ስላሉ እነሱንም እየገባችሁ ማየት ትችላላችሁ። እንዲሁም ደግሞ እንግሊዘኛ ማወቅ መማር የምትፈልጉም ደግሞ እንግሊዘኛ የተሰሩ ቪዲዮ አሉ። በውስጥ መስመርም ደግሞ ተመዝግባችሁ ትምህርታችሁ መከታተል ከፈለጋችሁ እንዳልኳችሁ በመደወል ተመዝግባችሁ መከታተል ትችላላችሁ ማለት ነው። ስለዚህ ቀጣይ ደግሞ በሌላ ቪዲዮ እመለሳለሁ። እስከዚያ መልካም ጊዜ። Bye bye።